ይህ አባት የመጣው ከካናዳ ምድር ነው። ካናዳ ብሩክስ የምትባል ከተማ ነች። 20 ምናምን ዓመት እዛ ከተማ ኖረዋል። አጠቃላይ ከኢትዮጵያ ከለቀቁ ወደ 33 ዓመታቸው። በ33ኛ ዓመታቸው ዘመድ ብለው አይደለም ወደ የመጡት፣ ቤተሰብ ብለው አይደለም የመጡት። አንድ የገረመኝና ያስለቀሰኝ ነገር አንድ ነው። እሳቸው ልጅ የላቸው። መጠየቅ የሚገባቸው ነገር ልጅ እንድንወልድ ጸልይ ነበር። እኛ ልጅ እንድንወልድ ሳይሆን የምንፈልገው፣ ልጅ ለራሳችን እንድንወልድ ሳይሆን የምንፈልገው ምን እንዲወለድ?
ትውልድ።
ትውልድ፣ ለጌታ የሚኖር ትውልድ። ምን ማለታቸው ነው? ለዛ ለሚኖሩበት ከተማ ጸጋ ያለበትን የመፍትሄ ሰው እንዲሰጣቸው።
አሜን። እውነት ነው።
ሌላ ረሃብና ጥማት የላቸውም። ለራሳቸው የሚሆን ነገር አላጡም። ከራሳቸው አልፈው ለሌላ የሚሆኑ ሰዎች ናቸው። ቢኖረኝ አለ አንድ እንጀራ ነው የሚበላው፣ አንድ ቤት ውስጥ ነው የምኖረው፣ አንድ መኪና ነው የምነዳው። ከዛ ያለፈ ነገር ለእኔ አይጠቅምም። ባለኝ ዘመን ግን እዚህ ከተማ ላይ እኔን ሲያስቀምጥ እግዚአብሔር በእኔ የሚሰራው ነገር እንዳለ ስለገባኝ ነው። ያላነሰ ወጪ አውጥተው ነው እዚህ ስፍራ ላይ የ3 ቀን ጉዞ ተጉዘው ነው የመጡት። አንድ ጸሎት ጸልየን ይህን አባት እንልካለን። ሁለተኛ ይህንን YouTube channel Grace of Life እሳቸው የመጡት ካናዳ ብሩክስ፣ በካናዳ የምትኖሩ ኤድመንተን፣ ካልጋሪ፣ ኦቶዋ፣ ቶሮንቶ፣ ቫንኮቨር ስም እየጠራው ያልጠራው በዚያ ከተማ የምትኖሩ ሰዎች ዛሬ ይሄ አባት ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንዳለው እሳትን እንደሚያቀጣጥል ሰው ባንተ ያለውን የእግዚአብሔርን ስጦታ፣ የማንን ስጦታ? የእግዚአብሔርን ስጦታ እንዲሁ አነሳሰዋለሁ። ዛሬ በእሳቸው ውስጥ የማ ስጦታ አለ?
የእግዚአብሔር ስጦታ።
ይሄንን ዛሬ እሳት በእሳቸው እናነሳዋለን፣ እናነዳዋለን።
አሜን። አሜን።
ለሚገቡበት ካናዳ ምድር ፈውስ ይሆናል።
አሜን።
እኔ 100% እርግጠኛ ሆኜ ነው የምነግራቸው። ከዚህ ቤት ሲሄዱ እሳቸው ሌላ ሰው ናቸው።
አሜን።
ሁለተኛ ጤና እንዲኖራቸው።
አሜን።
ሶስተኛ ባለኝ ዘመን አሉ ለዚች ቤተ ክርስቲያን ባለኝ ዘመን ሁሉ ከዚህ በኋላ አንድ account ከፍቻለሁ ባዶ የማገኘውን የእግዚአብሔርን ቤት እሰራበት ዘንድ አሉ። ባለኝ ዘመን እግዚአብሔር በሕይወት እስካኖረኝ ጊዜ ሁሉ ከዚች ቤተ ክርስቲያን ጎን ነኝ ብለዋል። ሁለተኛው በጥቂት ጊዜያት ውስጥ በ3 ወር ባልሞላ ጊዜ ውስጥ ማንን ይዞ እንደሚሄድ ከኔ ጋር ባላውቅም ግን ጌታ ከዚህ ቤት 3 ሰዎችን ከኔ ጋር ካናዳ ምድር ይዞ ይሄዳል።
አሜን።
እንግዲህ በብሩክስ ከተማ ላይ የሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን መሰረት እዛ ይተከላል።
አሜን። አሜን።
ሁሉም ሰው ይህንን ቻናል ብዙ ሰዎች እዚያ ከተማ ላይ ይመለከታሉ። በዓለም ዙሪያ ሆነው ይህንን YouTube channel የሕይወት ጸጋን ዓለም አቀፍ ቤተ ክርስቲያን የምትከታተሉ ኤድመንተን፣ ካልጋሪ፣ ብሩክስ፣ ኦቶዋ፣ ቶሮንቶ፣ ቫንኮቨር የጠራው ያልጠራው በዚያ ግዛት የምትኖሩ ሰዎች ጸልየን ዛሬ በዚህ አባት ላይ የክብርን ካባ የእግዚአብሔርን ጸጋ እናለብሰዋለን።
አሜን።
በሱ ውስጥ የተቀመጠውን የእግዚአብሔርን ስጦታ እሳትን እንደሚያቀጣጥል እናነደዋለን።
አሜን።
ለሚገባበት ከተማ ለታመሙ ሰዎች ፈውስ ይሆናል።
አሜን።
ለታመሙ ሰዎች ይሄ አባት ከዚህ በኋላ በረከት ይሆናል።
አሜን።
ለታመሙ ሰዎች ይሄ አባት ነፃ የመውጣት ምክንያት ይሆናል።
አሜን።
መካኖች በዚያች ምድር በአባቴ ምክንያት በእርሱ ካለው ከእግዚአብሔር ስጦታ የተነሳ ብዙ መካኖች ይወልዳሉ።
አሜን።
Wow! ስራ የሌላቸው በር ይከፈትላቸዋል።
አሜን።
ማላኪያሎሶ ደካማዎች ብርታትን ያገኛል።
አሜን። አሜን።
የታሰሩ ይፈታል።
አሜን።
ካንሰር፣ የታመሙ፣ HIV፣ ዲስክ፣ ኮሌስትሮል፣ ደም ብዛት፣ ነርቭ፣ ጡንቻ መሸማቀቅ፣
አሜን። አሜን።
የትኛውም ጉበት፣ ኩላሊት failure፣ ጭንገፋ ከምድሪቷ ላይ አሁን ይሰበራል።
አሜን።
ከካናዳ ሁሉም ሰው እዚህ ስፍራ ላይ ያላችሁ 2 ደቂቃ ለካናዳ ምድር ለብሩክስ ወንጌል የያዘ ሰው እዛ ከተማ ገብቶ አያውቅም። አሁን ግን የመጀመሪያ የምንገባው እኛ እንሆናለን።
አሜን። አሜን።
ስለዚህ ሁሉም ሰው 2 ደቂቃ ለካናዳ ምድር መሬት ይዞ አምነን እንጸልያለን። ሳውዝ አፍሪካ ያሉ፣ ደቡብ አፍሪካ ያሉ፣ ዱባይ ያሉ፣ ቤሩት ያሉ፣ አሜሪካ ያሉ፣ ጀርመን ያሉ፣ እንግሊዝ ያሉ፣ ኖርዌይ ያሉ፣ ካናዳ ያሉ፣ ቤልጅየም ያሉ፣ ዛሬ ጣሊያን ያሉ፣ ግብፅ ያሉ፣ ሱዳን ያሉ፣ ኤርትራ ያሉ፣ አስመራ ያሉ በኢየሱስ ደም ዛሬ ይፈታል።
አሜን። አሜን። አሜን።
የአባቶች አምላክ እግዚአብሔር ለመንፈሳዊ ልጁ ለጢሞቴዎስ ጳውሎስ እንዳለ እሳትን እንደሚያቀጣጥል ሰው የእግዚአብሔርን ስጦታ በአንተ ያለውን እንድታነሳሳ ዘንድ አሳስብሃለሁ።
አሜን።
ዛሬ በአባታችን በግርማ በትዳሩ ሕይወት ላይ የእግዚአብሔር ጸጋ ይነሳሳ።
አሜን።
አሁን ይነሳሳ።
አሜን።
የእግዚአብሔር ኃይል ይነሳሳ።
አሜን።
የእግዚአብሔር እውቀት ይነሳሳ።
አሜን።
የእግዚአብሔር ጥበብ ይነሳሳ።
አሜን።
አሜን ይነሳሳ።
አሜን።
ለካናዳ ምድር ተስማምተን ጸለይን።
አሜን።
ይህ አባት ወደዚያች ምድር እግሩ ሲረግጥ በብሩክስ ከተማ፣ በኤድመንተን ያሉ፣ በካልጋሪ ያሉ፣ በቶሮንቶ ያሉ፣ እግዚአብሔር ሆይ በኦቶዋ ያሉ፣ ዛሬ ከተያዙበት በኤድመንተን ያሉ ከታሰሩበት እንዲፈቱ ጸልያል።
አሜን። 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 አሜን።
ከታመሙበት ነፃ እንዲወጡ ጸልያል።
አሜን።
ስራ የሌላቸው በር እንዲከፈት ጸልያል።
አሜን።
ሰርተው የታሰሩ፣ ደክመው ለውጥ ያጡ ፍሬያማ እንዲሆኑ ጸልያለሁ።
አሜን።
መካን ፍሬ እንዲይዝ ጸልያለሁ።
አሜን።
ከዚህን ሰዓት ጀምሮ ጸልያለሁ።
አሜን።
በሆስፒታል የሚጨነቁ፣ ልጆቻቸው ኦቲዝም፣ አእምሯቸው የተያዘ፣ የፈረሰ ትዳራቸው አሁን የተስተካከለ ይሁን።
አሜን። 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 አሜን።
በዛ ምድር የሚኖሩ እግዚአብሔር ሆይ ጸለይኩ።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም አገልጋዮች በሚኖሩበት ምድር ተጽዕኖ የሚያመጡ ይሁኑ።
አሜን።
አሁን በአባታችን በግርማ ላይ በትዳሩ ላይ ኃይልን እንድታፈስ ጸልያል።
አሜን።
አሁን እውቀትን እንድታፈስ ጸልያል።
አሜን።
ጥበብን እንድታፈስ ጸልያል።
አሜን።
ሰላምን እንድታፈስ ጸልያል።
አሜን።
በረከትን እንድታፈስ ጸልያል።
አሜን።
ሞገስን እንድታፈስ ጸልያል።
አሜን።
ማስተዋልን እንድታፈስ ጸልያለሁ።
አሜን።
ተስማምተን ከዚህ ህዝብ ጋር ጸለይን።
አሜን።
ለዚያ ምድር መፈታት ይሁን።
አሜን።
ለብሩክስ ከተማ መፈታት ይሁን።
አሜን።
ወንጌል ከዳር እስከ ዳር ይድረስ።
አሜን።
በጨለማው መንግስት ያሉ ወደ ብርሃን ይፍለሱ።
አሜን።
አሜን ይፍለሱ።
አሜን።
አሜን ይፍለሱ።
አሜን። ሃሌሉያ።
እግዚአብሔር ሆይ በዛች ከተማ ላይ ስምህ ይጠራ።
አሜን።
ለሚገባበት ከተማ ሁሉ ፈውስ ይሁን።
አሜን።
የሚቀጥለው ምዕራፉ ያንተን እጅ እያየ የሚደነቅበት ይሁን።
አሜን።
እንደ አራቱ ሽማግሌዎች ቀን ከሌሊት እግዚአብሔር ሆይ የመንግስት ፍልሰት ለትውልድ መዳን ከሚሆነው የተነሳ ቀን ከሌሊት እንደ አራቱ ሽማግሌዎች ስለ ስምህ ስራ የሚዘምርበት ይሁን።
አሜን።
የትኛውም በሰውነቱ ያለ ስም ያለው የሌለው የበሽታ ጉልበት የተነቀለ ይሁን።
አሜን።
ይዞ በሚገባበት ከተማ ዘይቱን ለሚቀባ ሁሉ ፈውስ ይሁን።
አሜን።
ስራ የሌለው ሲቀባ በር ይከፈት።
አሜን።
የታሰረ ፈጥኖ ይፈታ።
አሜን።
የታመመ ከማንኛውም ድዌው ነፃ ይሁን።
አሜን።
ኃይል የሌለው ጉልበት ያገኝ።
አሜን።
ሰርቶ ለውጥ ያጣ ፍሬያማ ይሁን። ነገር ይለወጥ።
አሜን።
ታምርን ስራ።
አሜን።
ተስማምተው ከኛ ጋር የጸለዩ ባሪያዎች መሬት ላይ እጆቻቸውን ያደረጉ ሲነሱ ከጸጋ ጋር ይነሱ።
አሜን።
ከሞገስ ጋር ይነሱ።
አሜን።
ከጥበብ ጋር ይነሱ።
አሜን።
ከኃይል ከክብር ጋር ይነሱ።
አሜን።
እግዚአብሔር ሆይ ከክብር ጋር ይነሱ።
አሜን።
ከበረከት ጋር ይነሱ።
አሜን።
ታምራት ይሁን።
አሜን።
አስደንቅ።
አሜን።
አሁን በዚህ ልብስ ላይ ጸጋ ይለፍ።
አሜን።
የሚለብስ የሚነካ የጳውሎስን ጨርቅ ወስደው እግዚአብሔር ሆይ ለብዙ ከተማ ፈውስ እንደሆነ ይዞ በሚገባበት ስፍራ ሁሉ ፈውስ ይሁን።
አሜን። አሜን። አሜን።
ተአምርን ስራ፣ ቃልህን አክብር።
አሜን።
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 ቀና ስትሉ ከክብር ጋር፣ ከሞገስ ጋር፣ ከኃይል ጋር።
አሜን። አሜን። አሜን።
አንጣ ዘይቱ ቀና በል። ብሩክስ ከተማ ካናዳ ምድር የሚኖሩ የትኛውም እዛ state ያሉ የትኛውም ርቀት አይወስነው፣ ባህር አይከለክለው፣ ውቅያኖስ አይገደበው። በቃ ኃይል ይዞ እንደሚያነድ ሰው የእግዚአብሔር ጸጋ እንደሚቀጣጠል ስጦታው ከዚህ በኋላ በአባቴ ላይ ይነዳል። ያዘውና ፔላሎቫዲያካስ ቪለኔያዶቫ ካማንታ ሂላዶቫ ሲካንያኖ ያዘው። የስ አጥንት፣ ጅማት፣ አካል፣ ነፍስ፣ ስጋ የእግዚአብሔር ኃይል አለፈ። ይኸው ሊሸከም እስካይችል ድረስ፣ እስካይችል ድረስ እሳት ይኸው፣ እሳት ይኸው፣ እሳት ይኸው፣ እሳት ይኸው፣ እሳት ይኸው። ፔሎና ካኖቫ ኢላቫሪያቦስ ኢላቬሌ አቦቫ ቲያካማንታ ይኸውሉት አሁን ቁርጭምጭሚቱን፣ አጥንቱን፣ ጅማቱን ሲያለመልም የእግዚአብሔር ጸጋ፣ ሲያለመልም የእግዚአብሔር ኃይል በሎና ሳካሊያቦ። አንድ፣ ሁለት፣ ሶስት። ያዘው። ካናዳ ምድር ተፈታች። ካናዳ ምድር ነፃ ወጣች። አሜን። በብሩክስ ከተማ ላይ ወንጌል ከጫፍ እስከ ጫፍ ይነግሳል። ብድግ በል አንጣ። እንግዲህ ይሄ የኦሮሞ የባህል ልብስ ነው። የክብር አባቶች የሚያለብሱት ነውና ይህንን አባት እንግዲህ ይሄ ልብስ ሳይሆን የእግዚአብሔር ጸጋ ነው። ናተሴ በዚህ በኩል ያዘው። እግዚአብሔር ጸጋን ኃይልን ይሄ በባለቤቱ ስም ነው። ልዩ ሞገስ ሰላምና ጤንነትን አለበስ ነው። ወደ ካናዳ ምድር እንግዲህ ወደ ቸርቻችን ሄደው ያው በዚህ ሳምንት ይዞ ለካናዳ ምድር የትኛውም state ለምትኖሩ ቫንኮቨር፣ ኦቶዋ፣ ቶሮንቶ፣ ኤድመንተን፣ ካልጋሪ፣ ብሩክስ ከተማ የምትኖሩ፣ ሌዝብሪጅ፣ ሌላስ ቢሲ ብላን፣ ሜዲሲናት፣ ሌላስ አካባቢው የምትኖሩ አጠቃላይ ከአባታችን ተጸልዮ ይዞ የሚሄደው ለዛች ለካናዳ ምድር ለ200 ሰዎች የሚሆን ዘይት 400 ፍሬ ለአንድ ሰው ሁለት ሁለት በነፃ ይደርሳቸዋል። የእግዚአብሔር ጸጋ ስጦታው በአባታችን እሳት እንደሚነድ እዚህ ስፍራ ላይ የሚሰራው የሚፈውሰው የእግዚአብሔር ኃይል በአባቶች ዘመን ይሰራ የነበረው ዛሬ ማትራመደውን ሽባ ያራመደው በዚያች ከተማ በአባታችን ግርማ ላይ ከዚህ በኋላ ለብዙዎች መፈታት፣ ብዙ የታመሙ ሰዎች እዛ ምድር ይፈታሉ። ቪዲዮ እየቀረጽክ ወዲህ ትለካለህ፣ ዩቱብ ላይ ይጫናል። እዚህ ስፍራ ላይ የሚሰራው የእግዚአብሔር ጸጋ በሚበልጥ ክብር ካናዳ ምድር ላይ ዛሬ በአባታችን ግርማ ይሰራል። ጸጋንና ሞገስን ለብሶ እየመጣ ነው። በካናዳ የምትኖሩ በየትኛውም ከተማ ቅርብ ያላችሁ ሰዎች drive አድርጋችሁ ከአባታችን ከብሩክስ ከተማ፣ ሌላው ደግሞ በፖስታ ሳጥን ቁጥር እየደወላችሁ የጋሽ ግርማን ስልክ ቁጥር እናስቀምጣለን። ካናዳዎች ልጆቻችሁ በሱስ የተያዙ፣ በ drug፣ በየትኛውም በሌዝቢያን መንፈስ የተያዙ፣ በ gay፣ በተለያየ ሱስ እና በኦቲዝም የታመሙ በኢየሱስ ደም ነፃ ይውጡ። ሰርታችሁ ለበረከት ሁኑ። ከዚች ቀን ጀምሮ ለምድር መልስ ያርጋችሁ። የለመናችሁትንና የጠየቃችሁትን እግዚአብሔር ለክብሩ እንደሚሆን አድርጎ መልስ ይስጣችሁ። በበረከት እንገናኝ። እንወዳለን። በብዙ ክብር የምትናገረው አለ?
ማለት
ማውራት የምትፈልገው ለዚህ ጉባኤ አለ ወይ? አንድ ደቂቃ።
እግዚአብሔርን በእውነት ከልብ አመሰግነዋለሁ።
አሜን።
እግዚአብሔር ትልቅ ነው።
አሜን።
እና 30 ምናምን ዓመት በክርስትና መቆየት ቀላል ነገር አይደለም። ግን ህይወቴ ከንቱ ሆኖ ሳየው ሁሉ ጊዜ በጣም አዝናለሁ። ተነሳው ስል የሚያስቀምጠኝ ነገር አለ፣ ሄድኩኝ ስል የሚያቆመኝ ነገር አለ። እና ወደዚህ ለመምጣትም በቃ ሀሳብም እንትንም አልነበረኝም። ድንገት ነው የተነሳሁት። በእውነት በእግዚአብሔር ፊት ድንገት ነበር የተነሳሁት። ስልኩ ሁሉ ዝግ ነበር ለ3 ወር ያህል። እኔ ከመደወሌ 2 ቀን 3 ቀን በፊት ነው prophet እንደነገረኝ የከፈተው። ከዛ መጣው ስል ሐዋሳ ድረስ በ plane እመጣለሁ ብዬ ነበር። ግን prophet ስደውልለት እኔ ራሴ ይቀበላለሁ አለኝ። አዲስ አበባ ማለት ነው። እና በእውነት በህይወቴ ትልቅ ትልቅ ነገር አይቻለሁ። በጸጋ ብቻ አይደለም፣ በፍቅር። እውነቴን ነው የምለው።
ለጌታ ክብር።
በትህትና ዝቅ በማለት እስካሁን ካየሁት አባት ነው እሱ። መታጠብ ሲገባው እኔ ካልታጠብኩ አይታጠብም። እና እጅግ ከገረመኝ ነገር እውነቴን ነው የምለው፣ አብረን ካልበላን ለብቻው አይበላም። ብዙ አይቻለሁ። ስለዚህ በእውነት እግዚአብሔር ዘመኑን፣ ጊዜውን፣ ህይወቱን፣ ልጆቹን ሁሉ ይባርክ።
አሜን።
ሌላው የምመኘው ደግሞ ከዚህ ጉባኤ ውስጥ እሱን የመሳሰሉ ሰዎች እግዚአብሔር አስነስቶ፣ በእውነት ነው የምለው፣ እሱን የመሰሉ ሰዎች በሁሉ ነገር አስነስቶ እሱ ነፃ ሆኖ መዞር በሚገባው ስፍራና ቦታ ላይ ሁሉ ይዞር ይንቀሳቀስ ዘንድ ይሄ ደግሞ ታላቅ ምኞቴ ነው በእውነት።
ተተኪ ትውልድ አሜን አትልም?
እና ስለዚህ እግዚአብሔር ደግሞ ያደርገዋል።
አሜን።
በዛ መስመር ነው እየጸለይክ ያለሁት። እሱን የመሰሉ ነቢያቶች እንዲነሱ በቃ በዛ ነው የምጸልየው።
አሜን። አሜን።
እግዚአብሔር ይባርካችሁ።
አሜን።
በጣም እወዳችኋለሁ።
አሜን።
እዛ ስትመጡ ሁላችሁንም እቀበላለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ።
አሜን።
ደስ ብሎኛል። ተባረኩ።
ደስታ ከህይወት አይቋረጥ። ምን ነው እዛ ስትመጡ እቀበላችኋለሁ አሜን አትልም? አንዳንዱ ወላይታ ላይ፣ ሻሸመኔ ላይ ሆሳና መቅረት አታ አሜን በለ። እንወዳለን።
አሜን።
ጌታ ከአንተ ጋር ነው።
አሜን።
ከ3 ወር በኋላ የት እንገናኝ? ብሩክስ።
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 አዎ፣ ብሩክስ። አሜን። ብሩክስ።
Have a seat. Thank you. God bless you.
አሜን። አሜን።
አሜን።
ሰላም ሰላም ቅዱሳን በዓለም ዙሪያ የምትገኙ፣ እኔ ከካናዳ አልበርታ ብሩክስ ከምትባል ከተማ ነው የመጣሁት። ወደዚህ ወደ ኢትዮጵያ እድል ደርሶኝ Prophet ምንተስኖትን ቻናል በ YouTube፣ በፌስቡክ እያየው በጣም ውስጤ ይነካ ነበር። ብዙዎች ሲፈወሱ ሳይ፣ ብዙዎች ቅባት ሲካፈሉ፣ ኃይል ሲካፈሉ፣ ጸጋ ሲካፈሉ፣ ስለዚህ እኔም ደግሞ ይሄ እድል ደርሶኝ ወደዚህ ስፍራና ወደዚህ ቦታ ልመጣ ሳስብ ብዙ challenge የሚያደርጉ ነገሮች ነበሩ። አካባቢው ሰላም አይደለም፣ እንዲህ እንዲህ ችግሮች አሉ፣ መንገዱ መጥፎ ነው፣ ብዙ ነገር ብለው ነበር። ነገር ግን ውስጤ ስለሞላ መጀመሪያ መደወል አለብኝ ብዬ ለ prophet ኡ ደወልኩለት። ለ prophet ኡ ስደውልለት እስከ አዲስ አበባ ድረስ በ plane መጣለሁ፣ ከአዲስ አበባ እንደገና ደግሞ ሐዋሳ ድረስ በ plane መጣለሁ። ከዛ ቦታው የት ነው ትቀበለኛለህ ወይ ስለው ምንም ችግር የለም ኤርፖርት መጥቼ እቀበላለሁ አለኝ። በጣም ደስ አለኝ። ነገሮች ሁሉ ተቃለሉ። ከዛ ልክ እንዳለው ኤርፖርት ላይ መጥቶ ከኤርፖርት ተቀብሎኝ ወደ አዋሳ መጣን። ከአዋሳ church ውስጥ ገባን። በ church ውስጥ ያየሁት ነገር በእውነት በሕያው እግዚአብሔር ፊት ነው የምናገረው፣ እዛ ካየሁት ጋር ምንም ነገር አይገናኝም። የሚቀረጹት እጅግ እምንትና ጥቂት የሆኑ ነገሮች ናቸው። እዚህ ግን ጌታ ሲሰራ ያየሁት የሌሊቱ አንድም ነገር አይቀረጽም አምልኮ ላይ ካልሆነ በቀር። በቃሬዛ የመጡ ሰዎች፣ ሽባ የሆኑ ሰዎች ሲተረተሩ፣ በቃሬዛ የመጡ ሰዎች ተነስተው ሲሄዱ፣ በፍራሽ የመጡ ሰዎች በእግራቸው ተነስተው ሲሄዱ፣ የእብደት መንፈስ የያዛቸው አእምሯቸውን የሳቱ ሰዎች መድረክ ላይ ተኝተው አድረው ጠዋት ተነስተው ሲሄዱ በዓይኔ አይቻለሁ። ሌሎችም የተለያዩ የኤችአይቪ፣ የካንሰር፣ የኪንታሮት፣ የተለያየ በሽታ ፈውሶች በዛ ስፍራና በዛ ቦታ ላይ ሲደረጉ ስላየው በእውነት እጅግ በጣም ደስ ብሎኛል። መንፈሳዊ ነገሩ ሳየው እጅግ ሙሉ ነው። የስጋ ነገር ግን እጅግ በጣም ብዙ ጉድለት አለው። እንዳየሁት ህዝቡ የሚያመልክበት በቆርቆሮ የታጠረ አጥር ነው። መድረኩ የተሰራው አነስተኛ ቦታ ላይ የኤሌክትሪክ ምናምን ማስተላለፊያዎች አሉት። እሱ ሊወድቅ ተንጠልጥሎ ነው ያለው። ስለዚህ በስጋዊ ነገር በጣም ሊረዳ በጣም ሊደገፍ የሚገባው ወንድም ነው። እንደገናም ደግሞ ሊጸለይለት የሚገባ ነው። ይሄ ጸጋ ከትውልድ ትውልድ መተላለፍ ያለበት ጸጋ ነው። ስለዚህ ልንጸልይለት፣ በገንዘብ support ልናደርገው ይገባል። ሌላው ደግሞ ምንድን ነው? እዛ ቦታና እዛ ስፍራ ላይ ያየሁት ሁለት ነገሮችን አይቻለሁ። አንደኛ ስለ ችግር በምንም ታሪክ አይወራም። ሁለተኛ አምጡ የሚባል ነገር የለም። ከዛ ሲወጣ ነው ያየሁት። አራተኛ ጊዜ ዛሬ ስካፈል ነው በዚህ በጸሎት ስፍራና ቦታ ላይ ማለት ነው። የመጡት በሙሉ ሌሊት የሚያድረው ማለት ነው ግማሽ ጉባኤ ይሆናል። እዛ የሚያድረው ግማሽ ጉባኤ ይሆናል። ለዛ ሁሉ ሰው ሌሊቱን ሲጸልይ ያድራል። ሲነጋ ቁርስ መብላት የሚችል ሄዶ ይበላል። ቁርስ መብላት የማይችል ደግሞ እዛው ከዛው ካለው ገንዘብ ላይ ለነሱ ይሰጣል። ክፍለ ሀገር ከክፍለ ሀገር የመጡ መመለስ የማይችሉ በዓይኔ ያየሁት የክፍለ ሀገር የአውቶቡስ ትኬት እየተቆረጠላቸው ሲሄዱ አይቻለሁ። ከጠበቅኩት ካሰብኩት በላይ ይህንን ጸጋ ይህንን ኃይል ተካፍዬ አሁን ሁሉን ነገር ጨርሼ ወደ መጣሁበት ለመመለስ ተዘጋጅቻለሁ። ታላቅ የምስራች ግን አንድ ነገር የምነግራችሁ አሉ። እነዚህ ዘይቶች የእግዚአብሔር ቃል ሲናገር በያዕቆብ 7:14 ላይ ማንም ከእናንተ የታመመ ቢኖር ይላል፣ የቤተ ክርስቲያን ሽማግሌዎችም ይጥራ፣ ዘይት ቀብተው ይጸልዩለት፣ ድውዩም ይድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። እነዚህ የምታዩቸው ዘይቶች በቤተ ክርስቲያን ሽማግሌዎችና በ prophet ኡ የተጸለዩ ዘይቶች ናቸው። 400 ዘይቶችን ይዤ እመጣለሁ። ሁለት ሁለት ፍሬ በየትኛውም አካባቢ ያላችሁ በአልበርታ ብሩክስ፣ በአልበርታ ካልጋሪ፣ በአልበርታ ኤድመንተን፣ በአልበርታ ሌዝብሪጅ ያላችሁ፣ እንደዚሁም ደግሞ በማኒቶባ ሳስካችዋን፣ በማኒቶባ አሁንም ደግሞ ዊኒፔግ እና ሪዛይና ያላችሁ፣ በቶሮንቶ ኦታዋ ያላችሁ እየደወላችሁ በዚህ በምታዩት የስልክ ቁጥር ሁለት ሁለት ፍሬ ትወስዳላችሁ። የምትችሉ በቅርብ ያላችሁ drive አድርጋችሁ እየመጣችሁ ይህንን ዘይት ከኔ መውሰድ ትችላላችሁ። እና በአጠቃላይ መንፈሳዊ ነገሩ እጅግ እጅግ ሙሉ ነው እዚህ ያለው። ሌሊት ከአየሁት ነገር በእውነት የምናገረው ነገር በ screen ላይ የተቀረጸው እጅግ በጣም ኢምንትና ጥቂት ነገር ነው። ሌሊቱን ሙሉ ግን የጸሎት ፕሮግራም ላይ ብዙ ድንቆች ታሪኮች፣ የኩላሊት በሽተኞች፣ የኤድስ በሽተኞች፣ እንደዚሁም ደግሞ የካንሰር በሽተኞች፣ የኩላሊት በሽተኞች፣ በቃሬዛ የመጡ ደግሞ በሸክም የመጡ ሰዎች ድነው በእግራቸው ሲሄዱ አይቻለሁ። ሌላ የታመሙ አእምሯቸውን የሳቱ የአእምሮ በሽተኞች እየተፈወሱ ሲሄዱ አይቻለሁ። አጋንንት በስፍራውና በቦታው ላይ አይቆሙም። ይሄ የተለያየ ድግምት፣ አጋንንት ምን በቃ ሂድ ሲባል ወዲያው በሰከንድና በደቂቃ ውስጥ ነው የሚሄዱት። እነዚህን ነገሮች አይቻለሁ። ስለዚህ ቅዱሳን ወደዚህ የምጋብዛችሁ በጣም እያስፈራሩ የነበረ ወደዚህ ስመጣ መንገዱ መጥፎ ነው፣ እንደዚህ ይሆናል፣ እንደዚህ ችግር አለ። ነገር ግን ያ ያስፈራል የተባለውን መንገድ በጌታ ፊት እነግራቸዋለሁ። በቀን አይደለም በሌሊት ነው አልፈን አቋርጠን ይሄን ነው። ስለዚህ prophet ን ደወልኩለት። እንዴት ነው የምትቀበለኝ ስለው ኤርፖርት ድረስ መጥቼ እቀበልሃለሁ አለኝ። እንደተናገረው ኤርፖርት ድረስ መጥቶ ተቀብሎኝ ጸጋ ተካፍዬ ኃይል ተካፍዬ አሁን በዚህ ሰዓት ወዴት ነው? ወደ መጣሁበት ወደ ሀገሬ ልመለስ የተዘጋጀው ነው። ስለዚህ ሁላችሁም በእውነት የምነግራችሁ በጌታ ፊት ይህን ጸጋ እየመጣችሁ እንድትካፈሉ የሚባለው ነገር ሁሉ ውሸት እንደሆነ መጥታችሁ ይህን ጸጋ እንድትካፈሉ አበረታታችኋለሁ። በተለይ እንቆቅልሽ ያለባችሁ፣ በሽታ ያለባችሁ፣ ችግር ያለባችሁ፣ መፍትሄ የምትፈልጉ፣ ጸጋ የምትፈልጉ፣ መካፈል ኃይል መካፈል የምትፈልጉ መጥታችሁ ተካፍላችሁ እንድትሄዱ በጌታ ስም አበረታታችኋለሁ። እስከ ዛሬ ድረስ 33 ዓመቴ ነው። ክርስትናውን እኔ አልጀመርኩትም። ገና አሁን ነው የምጀምረው። ታላቅ ፍቅር አይቻለሁ። ዝቅ ማለት አይቻለሁ። በ prophet ውስጥ ትህትናን ትሁትነትን አይቻለሁ። እሱ ብቻ አይደለም፣ ከስሩ ያሉት በሙሉ ማለት ነው። በሙሉ ከስር ያሉት እነዚህ ነገሮች አይቻለሁ። ደስ ብሎኛል። ተባርኬያለሁ። አራት ጊዜ ፕሮግራሙን ተካፍያለሁ። ነገር ግን አሁንም አሁንም ብካፈል ደስ ይለኛል። ከፍቃዴ አንጻር ግን ተመልሼ እሄዳለሁ። ከየትኛውም አካባቢ BC ያላችሁ እየደወላችሁ እዚህ በተቀመጠው የስልክ ቁጥር ማለት ነው እነዚህን ሁለት ሁለት ፍሬ በትክክል የታመማችሁ ከእኔ መውሰድ ትችላላችሁ። Drive ማድረግ የምትችሉ ደግሞ drive እያደረጋችሁ መውሰድ ትችላላችሁ። የማትችሉ ደግሞ በፖስታ በዚህ ስልክ ቁጥር ደውሉልኝ። እስከዛው እስካላችሁበት ድረስ ይመጣል። ስለዚህ ቅዱሳን እወዳችኋለሁ። ስላዳመጣችሁኝ እግዚአብሔር ይባርካችሁ። ሰላም ሁኑ፣ ሰላም ሁኑ፣ ተባረኩ። ሰላም ሁኑ። እግዚአብሔር ይባርካችሁ።